ሰላም ጤና ይስጥልን፣ እንደምን ዋላችሁ የዚህ ቻናል ተከታታዮች፣ ፍስሐ ነኝ። ዛሬ የማስተምራችሁ አማርኛ ከእንግሊዝኛ ጋር እያገናኘሁ እንግሊዝኛን ለጀማሪ አንባቢዎች ወይም ጸሐፊዎች እንዴት መጻፍ እንዳለባቸው፣ እንዴት ማንበብ እንዳለባቸው የማስተምርበት ትምህርት ነው። እስኪ በደንብ ተከታተሉኝ። ከመጀመሪያው ጀምሬ ለማየት እሞክራለሁ። ከኔ ጋር ትንሽ ማይኳ በሞባይል record እያደረኳት ስለሆነ ትንሽ ድምፅ ብዙ የሚሰማ ነገር አይደለም። በተቻላችሁ መጠን በትዕግስት እንድትከታተሉ በአክብሮት እጠይቃለሁ። የመጀመሪያ ሆሄያት ከሀ እስከ ፐ ያሉ ሆሄያትን ስናይ ሀ፣ ለ፣ መ፣ ሰ፣ ረ፣ ሸ፣ ቀ፣ በ እያልን እንመጣለን። እነዚህ እያንዳንዱ በእንግሊዝኛ እንዴት መነበብ እንዳለበት ስናይ መጀመሪያው ጋር HA ሀ ማለት ነው። ራብዕ ስለሆነ A ሆናለች ከዚህ ጋር እናወራ እንጂ ሌሎቹ E ነው የሚከተሉት ማለት ነው። እያንዳንዱ ከሀ እስከ ፐ ያሉት አናባቢ ማን ነው? E ነው። እንደ ሀ የሚነበበው H ነው። እንደ ለ የሚነበበው L ነው። እንደ መ የሚነበበው M ነው። እንደ ሰ የሚነበበው S ነው። እንደ ረ የሚነበበው R ነው። እንደ ሸ የሚነበበው SH ነው። እንደ ከ እንደ ቀም ይነበባል K ነው። እንደገና እንደ በ የሚነበበው B ነው። እና እዚህ ጋር እያንዳንዱ ከሀ በስተቀር ሁሉም አናባቢ E ነው የሚከተለው ማለት የመጀመሪያው እያንዳንዱ M እንደማን እንደምትነበብ ካየን፣ S እንደማን እንደምትነበብ፣ R እንደማን እንደሚነበብ፣ SH እንደማን እንደሚነበብ፣ K እንደማን እንደሚነበብ፣ B እንደማን እንደሚነበብ ካወቅን እያንዳንዱ አናባቢ E ነው ማለት ከማን በስተቀር ሀ የሚለው ራብዕ ወይም አራተኛ ድምፅ ስላለው እሱ A ነው አናባቢ ማለት ነው። ሌላ በሁለተኛነት ሁ ስንል HU ነች። ሉ ስንል LU፣ ሙ ስንል MU፣ ሱ ስንል SU፣ ሩ ስንል RU፣ ሹ ስንል SHU፣ ኩ ስንል ወይም ቁ ስንል KU፣ ቡ ስንል ደግሞ BU ይሆናል ማለት ነው። እዚያ በመቀጠል ሶስተኛው ሆሄ ሄ ነው። እንደምናውቀው በአማርኛ ውስጥ ሰባት ሆሄያት አሉ። ለምሳሌ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብለን ስንቆጥር ሰባት ቤተሰብ ነው ያለው ማለት ነው። እና ይህ ሰባቱ ቤተሰብ እያንዳንዱ ከሀ እስከ ፐ እንዴት መነበብ እንዳለበት ነው የምናየው ማለት ነው። እና በሶስተኛ ደረጃ ያሉትን ሆሄያትን በአማርኛ ስናይ ሁሉም I ን ነው አናባቢው ማለት ነው። ለምሳሌ ሂ፣ ሃ፣ ሁ፣ ሂ ሶስተኛው እዚህ ጋር ስናይ አሁን እቺ ሂ ስንል HI ነች። ሊ ስንል LI ነች። ሚ ስንል MI፣ ሲ ስንል SI፣ ሪ ስንል RI፣ ሺ ስንል SHI፣ ቂ ስንል ይቅርታ KI ነች። ቢ ስንል BI ነች። እዚህ ጋር ይህችን ድምፅ የሶስተኛ ድምፅ ስናይ ግን አየር ወደ ውጭ የሚያስወጣ ሆኖ ቀጠን ያለ ድምፅ፣ ለምሳሌ ከሀ ጀምረው ወደ ታች ስንመጣ ማለት ከሂ ወደዚህ ስንመጣ ሶስተኛ በሙሉ I ነው አናባቢ ሲወስድ ሂ፣ ሊ፣ ሚ፣ ሲ፣ ሪ፣ ሺ፣ ኪ ወይንም ቂ፣ ቢ እያለ ይሄዳል ማለት ነው። አራተኛው ጋር ስንመጣ ደግሞ A ነው አናባቢ ማለት HA፣ ሃ፣ ላ፣ ማ፣ ሳ፣ ራ፣ ሻ፣ ቃ፣ ባ ያለ ማለት ነው። አምስተኛው ጋር ደግሞ እዚህ ጋር የምናየው ብዙውን ጊዜ E ን የሚጠቀሙ አስተማሪዎች አሉ፣ ወይም መጽሐፍ የተለያዩ ምሁራን የጻፉት አለ። ግን ይህ ብቻ አይደለም። ለምሳሌ Y ሊያስከትል ይችላል። Y አንዳንዴ consonant አንዳንዴ vowel ትመጣለች። Y የሚመጣበት ሁኔታ አለ። E የሚመጣበት ሁኔታ አለ። A የሚመጣበት ሁኔታ አለ። ግን ለጀማሪ አንባቢ ወይም ጸሐፊ፣ እንደ ጀማሪ እንግሊዝኛን ለመጻፍ ወይንም ደግሞ የሰው ስም፣ የራሱን ስም ሊሆን ይችላል፣ የሌሎችን ሰዎችን ስም ለመጻፍ ቢፈልግ በዚህ ቢጠቀም አሪፍ ነው ብዬ እመክራለሁ። ምክንያቱም ከሌሎች E ን ብንወስድ አሁን መጀመሪያው ጋር ትንሽ ግራ የመጋባት ስላለ ያን ባይጠቀሙ አሪፍ ነው። ስማቸውን ሲጽፉ በአምስተኛ ሆሄያት የሚመጣ ከሆነ IE ቢጠቀሙ ተመራጭ ነው ማለት ነው። ይህ ማለት እንደ አጠቃላይ እንግሊዝኛ በዚህ ብቻ እንደዚህ የሚነበበው የሚባል ነገር የለውም። ብዙ ለየት ባለ መንገድ የሚነበብ በተለይ ለጀማሪዎች ነው እንጂ እንግሊዝኛ እንዴት መጻፍ እንዴት ማንበብ እንዳለባቸው ተማሪዎች መማር ያለባቸው ከአስተማሪዎቻቸው እንዲሁም ደግሞ ቋንቋው በደንብ ይናገራል ከሚባለው native ከምንላቸው ሰዎች ቢሆን የተሻለ ነው እንጂ pronunciation እና written ሆኖ formal written ስለ በጣም የማይገናኝበት መንገድ ስላለ ያንን በልምድ የምናውቀው ይሆናል ማለት ነው። ይህንን አሁን እያስተማርኩት ያለሁት ግን ለጀማሪ አንባቢያን እንዲሁም ደግሞ የሰዎችን ስም በምንጽፍበት ጊዜ መጠቀም ያለብንን system ወይም method ነው እየተማርነው ያለነው ማለት ነው። እና አምስተኛ ሂ ስንል HIE ይሆናል ማለት ነው። እንደገና ሚ፣ I mean ሊ ስንል እዚህ ጋር አለች LI ነው ማለት ይቀርታል። ሊ ሳይሆን ሌ። እዚህ ጋር ሜ፣ ሴ፣ ሬ፣ ሼ፣ ሼ፣ ቄ፣ ቃ ብለን ቄ ነው ቄ፣ ቤ ወደ ውስጥ ድምፅ አምስተኛ ሆሄያት ወደ ውስጥ ነው የምንስባቸው ማለት ነው። ሄ፣ ሌ፣ ሜ፣ ሴ፣ ሬ፣ ሼ፣ ቄ፣ ቤ እያለ ዬ የሚል sound አለው ማለት ነው። ሌላው ሰባተኛ አናባቢ የለው ሳድስ የምንለው ማለት ነው። እዚህ ጋር ለምሳሌ ህ ስንል H ን ብቻ ነው የምንወስዳት። ህ አናባቢ የለውም። ል ስንልም እንደዚህ L ን ብቻ፣ ም ስንል M ብቻ፣ ስ ስንል S ን ብቻ፣ ር ስንል R ን ብቻ፣ ሽ ስንል SH ን ብቻ፣ እንዲሁም ክ ስንል K ን ብቻ፣ ብ ስንልም B ን ብቻ እንወስዳለን። I mean B ን ብቻ እንወስዳለን ማለት ነው። ሌላው የሰባተኛው እና የመጨረሻው O ን አናባቢዎቹ ማለት ሎ፣ ሞ፣ ሶ፣ ሮ፣ ሾ፣ ቆ፣ ቦ እያልን እናነበዋለን ማለት ነው። እና መጀመሪያ እኛ ማወቅ ያለብን እያንዳንዱ ሀ እንደማን ይነበባል ማለት H እንደማን ይነበባል? እንደ ሀ። L እንደማን ይነበባል? እንደ ለ። M እንደማን ይነበባል? እንደ መ። S እንደማን ይነበባል? እንደ ሰ። R እንደማን ይነበባል? እንደ ረ። SH እንደማን ይነበባል? እንደ ሸ። K እንደማን ይነበባል? እንደ ከ፣ እንደ ቀም ይነበባል። In general B እንደማን? እንደ በ። ግን የመጀመሪያው ሁሉ እያንዳንዱ አናባቢ ማን ነው? E ነው። ሁለተኛው ማን ነው? U ነው። ሶስተኛው I፣ አራተኛው A፣ አምስተኛው IE፣ ስድስተኛው አናባቢ የለውም። ሰባተኛው O ሆኖ ይነበባል። ወይም ደግሞ የሰው ስም ወይም የራሳችን ስም እንጽፍበታለን። Exceptional ለየት ያለው ግን የመጀመሪያ እዚህ ጋር ሀ ስንል ራዲየስ ስለሆነች A ነች አናባቢዋ ማለት ነው። እሺ፣ እስኪ ቀጣዩን ደግሞ እስኪ የቀሩትን እዚህ ጋር ተ የሚል ይሄን መሰረት ያልነው እንግዲህ ተ ስንል የመጀመሪያው ያው T ነው የሚነበበው፣ TE ይሆናል። ቸ ስንል SH፣ ነ ስንል N፣ ኘ GN፣ ከ K ነው። ሀ ስንል H ነው። ወ ስንል W ነው። ዘ ስንል Z ነው የምንጠቀም። እያንዳንዱ እዚህ ያለው አናባቢዎች E ያለች፣ T ብለን ያለች፣ CH ብለን E ያለች፣ ያ ማለት የመጀመሪያው ሆሄያት ናቸው ማለት ተ፣ ቸ፣ ነ፣ ኘ፣ ቀ፣ ኸ፣ ወ፣ ዘ እያልን እንደዚህ እንመጣለን ማለት ነው። የመጀመሪያዎች እያንዳንዱ ምን አላቸው? አናባቢ E ያላቸው ማለት ነው። ሁለተኛው ጋር ስንመጣ ደግሞ በዚህኛው ወደዚህ ስንመጣ ቱ ስንል ይኸው እዚህ ጋር ቱ፣ ቹ፣ ኑ፣ ኙ፣ ኩ ወይም ቁ ማለት ነው። ሁ ሀ ጋር ተመሳሳይ ድምፅ ስላለው ነው። In English በዚህ ነው የምንጠቀመው፣ ተመሳሳይ ነው። እዚች ጋር ግን E ነች የምትሆነው ማለት ነው። ው፣ ዙ እያልን እናነባዋለን። ሶስተኛውን እዚህ ጋር ስንመጣ ደግሞ ተመሳሳይ ቅድም በነገርኳችሁ መሰረት ማለት ነው። TI ነው። ቲ፣ ቺ፣ ኒ፣ ኚ፣ ኪ ወይም ቂ ሊሆን ይችላል። ሂ፣ ዊ፣ ዚ እንላለን ማለት ነው። ቀጣይ ማን ይመጣልናል ማለት ነው? አራተኛው A ነች። ቀጣይ ስናመጣች ታ፣ ቻ፣ ና፣ ኛ፣ ካ፣ ቃ፣ ሃ፣ ዋ፣ ዛ ብለን እናነባዋለን ማለት ነው። እዚህ ጋር ደግሞ ቅድም እንዳልኳቸው አምስተኛዎች IE ነው የሚመጣ። ቴ፣ ቼ፣ ኔ፣ ኜ፣ ኬ፣ ኸ ስንል ኸ፣ ሄ ነው የምንለው እዚህ ጋር። ዌ፣ ዋ ብለን ዌ ስንል ዌ፣ ዛ ብለን ዴ፣ ዴ ብለን እናነባዋለን ማለት ነው። ስድስተኛ አናባቢ የላቸውም ማለት እዚህ ጋር በዚህ ት፣ ች፣ ን፣ ኝ፣ ክ፣ ህ፣ ው፣ ዝ መጨረሻው ሆኖ ያለው እያንዳንዱ ቶ፣ ቾ፣ ኖ፣ ኞ፣ ኮ፣ ሆ፣ ዎ፣ ኦ፣ ዞ እያልን እናነባዋለን ማለት ነው። እና እንግሊዝኛን በአማርኛ እንዴት መጻፍ እንዳለብን ከአማርኛ ጋር እያገናኘን ያየንበት መንገድ ነው። ይሄ ለጀማሪ አንባቢዎች ወይንም ደግሞ ስማቸውን ሲጽፉ አሁን የኛ ተማሪዎች ብዙ ጊዜ ትልቅ የሆነ ስህተት ስለማይኖር በጣም አስፈላጊ ነው። በደንብ ያወቀ ስሙን ለመጻፍ አይቸገርም ማለት ነው። የመጀመሪያው ያለ፣ ሁለተኛው I mean U ነች፣ ሶስተኛው I ነች፣ አራተኛው A ነች፣ አምስተኛው IE፣ ስድስተኛው የለውም፣ ሰባተኛው O። በዋናነት የመጀመሪያው እንደማን ለምሳሌ ተ እንደማን ነው የሚነበበው? እንደ T፣ ቸ እንደማን ነው የሚነበበው? እንደ CH፣ ነ እንደማን ነው የሚነበበው? እንደ N፣ ኘ እንደማን ነው የሚነበበው? GN፣ ከ እንደማን ነው የሚነበበው? K፣ ኸ የሚለው እንደ H እንደሚነበብ፣ ወ እንደ W እንደሚነበብ፣ ዘ እንደ Z እንደሚነበብ። ከዛ አናባቢዎች የመጀመሪያው እንዴት እንደሆነ ማስታወስና የሰዎችን ስም ወይም የራሳችን ስም መጻፍ፣ ከዚያ ባለፈ ደግሞ እንደ ጀማሪ አንባቢ ማስተማሪያችን ወይንም መምህራኖች በቃ እንደዚህ አድርገህ አንብብ እስኪሉን ድረስ ወይም እነሱ ሲያነቡ ወይም ደግሞ ሌሎች native ኦች ሲናገሩ ወይም ሲያነቡ እየሰማን ከነሱ imitate እያደረግን መማር አለብን ማለት ነው። እንደ ጀማሪ አንባቢና ጸሐፊ ግን እነዚህ በጣም ወሳኝ ነው። በተለይ አማርኛ ተናጋሪ የሆናችሁ ሰዎች pronunciation ኑ ብዙም ትንሽ አማርኛ ጋር እንትን ስለማይል አያስቸግራችሁም፣ ለመማር ይቀላል ማለት ነው። እና አማርኛን በእንግሊዝኛ ያየንበት ማስተማሪያ ዘዴ ማንበብና መጻፍን ለጊዜው እዚህ ጋር ገታ ላድርገውና ሁለተኛው ክፍል ደግሞ እቀጥላለሁ ማለት ነው።
ሁላችሁም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።